አዳዲስ የኢትዮጵያ ፊልሞችን ለመመልከት በ YouTube ቻናላችን subscribe በማድረግ የድሬ ቲዩብ ደንበኛ ይሁኑ።
እንድሪያስ፣ ግንኙነታችንን ያለፈውን አስታውስ፣ የኋላውንም አትርሳ።
የኋላውን ማሰብ ትርፉ እንደ ሎጥ ሚስት የጨው ሐውልት ሆኖ መቅረት ነው።
እንዴት እንዴ? እንዴት ነው እንዴ? እኔ እኮ እርዳታ እየጠየቅኩ አይደለም። ገንዘቤን ላቤን እኮ ነው፣ የቤተሰቦችን ሀብት እኮ ነው እየጠየቅኩ ያለሁት። በስምምነታችን መሰረት።
አዎ፣ በስምምነታችን መሰረት ትርፍ ሲኖር በጋራ ለመካፈል።
ትርፍ ሲገኝ
ትርፍ ይኖረዋል ብለን ገመትን። ነገር ግን እንኳን ትርፍ ዋናውን ማግኘት ራሱ ከባድ ነው።
ሲጀመር ንግግራችን እኮ እንደዚህ አልነበረም። ገንዘቡን እንዴት እንዳመጣሁት ነግሬ
የቤተሰቦች መተዳደሪያ የሆነ ያለሱ ተስፋ የሌላችሁ ብር እንደሆነ ነግረኝ።
እናስ?
እና ምን በለጠ?
አንተ እኮ 2 ሚሊዮን ብር ነው ያጣው። እኔ እኮ 5 ሚሊዮን ብር ነው ያጣሁት።
ጭራሽ ካንተም ብሶ ትቆጣለህ።
ሄሎ።
ጌታዬ፣ ሁሉም ዕቃ በሰላም ገብቷል።
ጥሩ፣ መልሼ እደውላለሁ። ምንም ተስፋ እንደሌለው ነው የሚነግሩኛል። በጣም አዝናለሁ።
እያናገርኩ እኮ።
እኔም የመለስኩልህ መሰል።
ቤተሰቦቼ ምን ልበላቸው እንዴ? ገንዘቡ ቀልጧል፣ ስለ ገንዘቡ አታስቡ ልበላቸው?
እንደሱ እንኳን አትበላቸው። ትንሽ ጊዜ ጠብቁ፣ አንድ 6 ወር።
6 ወር? 6 ወር አይደለም 6 ቀን የመቆየት አቅም የለኝም።
ደህና አድርገህ እሺ።
ማዘር ብትመጣ መቼ ምን እንደሚፈጠር ታውቃለህ?
ኧረ አውቃለሁ እንዴ፣ ኧረ አውቃለሁ። ኧረ ስለ እናትሽማ እንኳን እኔ አይደለሁም የሰፈር ሰው እንዳለ ነው የሚያውቀው። ቆይ ግን እኔ የምልሽ ምን በልጅነታቸው ቦክሰኛ ምናምን ነበሩ?
አንተ ስነ ስርዓት። ምንም ቢሆን እኮ እናቴ ናት።
አይ ምናልባት ወጣት እያሉ የምታውቂያቸው ከሆነ ብዬ እኮ ነው።
ውስጥ እኮ አለች።
አይ ለእሱ እንኳን አታስቢ፣ ጥበቃው በተጠንቀቅ ቆመዋል። ናኦሜ። ብርሃኑ መለስ እባላለሁ። ሐዋሳ ላይ ማንም የሚያውቀኝ የዋህና ጥሩ ዱርዬ ሌባ ነኝ። ከዚህ ጥርሴን ከነቀልኩበት ሙያ በቅርቡ የስራ መልቀቂያ ያስገባለሁ ብያለሁ። እንግዲህ
ፈጠን ፈጠን፣ ቶሎ ቶሎ።
ናኦም ደምለው ይባላል። አሪፍ ጓደኛዬ ነው። እሱም በእኔ መልማይነት በግድ ሌባ ሆኗል። ወደ ከተማችን ከመጣ ቅርብ ጊዜ ሆኖታል። የእንጀራ አባቱን ሊጠይቅ መጣ። እንጀራ ከፈትኩለትና እዚሁ ቀረ። የጎጃም ሰው ነው። የእንጀራ አባቱን ቤትና ዋሽንቱን በፍቅርና በስስት ይወዳቸዋል። በቤቱና በዋሽንቱ አይምጡበት። ችግር የለውም።
እሺ ሆስፒታል ምን ልታረግ ሄድክ?
ድርቀት ነው አላሉኝ?
ድርቀት? የምን ድርቀት?
የከንፈር ድርቀት። ከዛ ተውት፣ እኔ መድኃኒቱን አውቀዋለሁ ብዬ ስከንፍ ወደ አንቺ መጣ። አሁን እዚች ጋር መድኃኒቱን ትሰጭኛለሽ።
ና በል ና ና ና። ወይ ኧረ ምን ይሻላል? እንደው ምን ይሻላል?
ሁለተኛ አይደገምም።
ልትደግሙ ማስባችሁ ነበር እንዴ?
እግዚአብሔር እንደው የስራችሁን ይስጣችሁ።
አሜን።
ያሰባችሁት ቦታ አትድረሱ።
አሜን።
አጭር ያስቀራችሁ።
አሜን።
ከፍ በሉ፣ ከፍ ያርጋል።
አሜን።
ተባረኩ፣ ብሩክ ሁኑ።
አሜን።
ውለዱ፣ ክበዱ።
አሜን።
እንዲያው ልጆቼ እንደዚህ ጥሩ ልጆች መሆናችሁን ለሌሎችም ማሳየት አለባችሁ።
ያው ጋሼ እኛም እንግዲህ ባለው ሁኔታ አጠቃላይ ደስተኛ ነን። ያው በሁሉም ነገር እስካሁን ላጠፋነው ነገር የእውነት በጣም ይቅርታ። እሺ እሺ ጋሼ እሺ። ውረድ እንጂ አንተ። ወይ ሼባው 5 ሳንቲም ሳይሰጠን ይሄዳል። ወንድ ነው ግን። እሺ ወይ
እንዴ ያ ሁሉ ምርቃትስ?
ያ ሁሉ ምርቃት፣ ያ ሁሉ አስጠግሮኝ። ለነገሩ እኔ የእጄን አግኝቻለሁ። ይብላኝ ላንቺ እንጂ። ይኸውልሻ።
ጋሼ ሂሳብ።
በሉኝ።
ምንድን ነው የምትሰራው?
ሁሌ የምንሰራው ምን አትካፈልም?
ኧረ ወዲያ አሁን ሳይርቁ አምጣ ይመለስላቸው።
ኧረ እባክህ አልፈልግም ነው አይደለ? በጣም አመሰግናለሁ።
ና ምን እንትን ትላለህ? አሁንማ ሄዱ። አይ ብርሃኑ፣ ነፍስህ ግን አይማር።
ይኸውልህ እዚች ላይ አሁን አንድ እንጨምርባታለን።
ይሄው ይበቃናል እንጂ ይሄንኑ እግዚአብሔር ይባርክልን። ምንድን ነው ሌላ ነገር?
ግድ የለህም አልኩ እኮ ግድ የለህም፣ እመነኝ። ይኸውልህ በቃ እቺ ስራ የመጨረሻችን ስራ ናት። እንደነገርኩ ያን ፍራንክ ወንድሜ ይዞ በቅርቡ ይመጣል። ከዛ በኋላ ከዚህ ሙያ ጥርግርግርግ ብለን ነው የምንወጣው። በእናትህ
ይሄ መጓጓለት ገንዘብ በመጣና ለእኛም በተረፈ።
ግድ የለህም እመነኝ። እችን እንይዛለን። ከዛ በኋላ እችን ወይኔ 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 አየዋል ያን ከርፋፋ እንሄዳለን። ለጥ እኔ እጠመጠምበታለሁ፣ አንተ ኪሱ ዘው ትላለህ። በቃ አሪፍ። ኧረ ምን
ኧረ እንነሳ።
ወንድም ጋሼ
ቀስ ቀስ፣ ደግሞ እንደምመጣ ማን ነገረህ?
መልስ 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 መልስ።
ምኑን ልመልስ?
ጥያቄን መልስልኝ። ለምን ሳትነግረኝ ወደዚህ ሀገር መጣ?
ልቀቀኝ ልቀቀኝ ልቀቀኝ።
በለጠ።
ወይኔ ወይኔ ወይኔ።
መጣችሁ የኔ አንበሶች። እና እንዴት ነው?
ወደ ሐዋሳ የሚወስደውን መኪና ይዟል።
የሚመለስ አይመስለኝም።
ታዲያ በዚህ እጅ ተደቁሶ ለማገገም እኮ አንድ ወር ይፈልጋል። ተመልሶ ቢመጣ ግን ኃላፊነቱን ትወስዳላችሁ።
አይመለስም።
በጭራሽ።
አኮራችሁ።
ችግር የለውም። እኔ በሰላማዊ መንገድ ነው።
እንግዲህ ስማ።
እሺ ሰማሁሽ። እሺ በቃ ቀረ። ከዛስ ምን አለን? ምንም እኮ የቀረን ነገር የለም ማማ። ለምን አትረዱትም ይሄን እንዴ? እሺ በባንክ የተያዙ የቤትስ ይወረስ?
እሱ የከፈተውን ጉሮሮ ሳይዘጋ አያድርም። እዛ ሄዳ አንድ ነገር ከምትሆንና ከምትጸጸት ነገር ሁሉ ባፍንጫ ይውጣ።
ምንም የለም። ምንም በአፍንጫ የሚወጣ ነገር የለም። ለምን አንደማመጥም ማማ? እኔ ምንም አልሆንም፣ ግድ የለሽም። በሰላማዊ መንገድ ሁሉንም ነገር እጨርሰዋለሁ።
ብርሃኑ፣ በሰላም ለመጨረስ እኔ ካንተ እሻላለሁ። ሰውየው አይቻልም፣ ሰይጣን ነው እባክህ።
ወይ ጉድ! ሰይጣን ነው። ሰይጣኑም ቢሆን በጸበል ይወጣል። አንተ ግን ይኸውልህ አንድ ነገር ልንገርህ፣ ፎቶና አድራሻውን ትሰጠኛለህ አትሰጠኝም? በቃ ፎቶና አድራሻውን ስጠኝ። ተስፋ ያደረግንበት ብራችንን ተበላን። በተለይ እኔ እለወጥበታለሁ፣ ሰው እሆንበታለሁ ያልኩት ብር ተዘረፈ። እስቲ ይህን ጥሩምባ አንተ ወጥ አድርግልኝ በእናትህ።
ምንህን በነፋው ስሜን አስጠፋው። ዋሽንት ላጽናና ብዬ ነው።
እስቲ ፊቴን ይኸው ምንም አይታየም።
ኧረ እኔ
ተናድጃለሁ። እስቲ ብቻዬን እንኳን እንድናደድ እድሉን ስጠኝ።
ቆይ እኔ የምለው ይሄን ያክል ጊዜ በተስፋ ስጠብቀው የነበረው ገንዘብ ነው እንዴ የተዘረፈው?
አዎ ባይሆን እንደዚህ ከስር ከስር እያስታወስክ ንዴቴን ይበልጥ አፋፍመው።
በቃ ሌብነቱንም ልገፋበት ነው ማለት።
ናሆም በቃ
አቤት። እሺ።
የቀን ጎዶሎን ያገናኘን እናቴ። ኮንትሮባንድ ነጋዴ መሆኑን አላውቅም ነበር።
ምንስ ቢሆን ልጄ ይሄ ሁሉ ገንዘብ ለሰው ታምኖ ይሰጣል?
አሳመነኝ እናቴ፣ አሳመነኝ። ያለኝን ገንዘብ እንድሰጠውና በጥቂት ቀን ውስጥ እጥፍ አድርጎ እንደሚመልስልኝ በቅቤ አፉ ደለለኝ እናቴ።
ታዲያ ሕግ የለም አታስይዘውም?
ማን ምስክር አለኝ?
በባንክ ዕዳ እኮ የተያዘ ቤት ነው። በዚህ ላይ ደግሞ ስንቴ ሳወራልክ የነበረው ተስፋ ያደረግኩት ብር እኮ ሊቀር ነው። አንተ ምንድን ነው እንደዚህ የምታካብደው እንዴ? እዛ እኮ ሄደን ብንቆይ 5 ቀን ነው ቢበዛ ሳምንት።
ሳምንት ሳምንት አይደለም ሳምንት፣ አንድ ቀን ከቤቴ ውጭ ማደር አልችልም።
እሺ በቃ ቤትህን ይዘው ነው።
ኧረ ወዲያ።
እሺ ምንድን ነው የምታካብደው?
እዚህም ሆኜ ቤቴ ላይ ቆልፌባት ስወጣ ሆዴን ባርባር ይለኛል። አይደለም ሀገር አቋርጬ ልሄድ። በዛ ላይ ጋሼ ቢመለስስ?
እንዴ ለቤትህ እነ ማዘር አሉ ብዬ ነገርኩህ አይደል እንዴ? ምንድን ነው ችግሩ? እንዴ አባትህም ቢሆን ይቅርታ፣ የእንጀራ አባትህም ቢሆን ከሄደ ሳምንት ሞላው እንዴ?
እሺ እሺ እሺ፣ ሄደንስ የት ነው የምናርፈው?
በጣም አሪፍ። አብርሃም ጋር።
አብርሃም
እንዴ አብሮ አደግ ጓደኛዬን ረሳሁት እያልከኝ ባልሆነ አብርሽ ዳቪንቺ እንዴ ሰዓሊው
እንዴ ይሄ ካደገ የተገረዘው
አሪፍ ማስታወሻ ነች። እባክህ ቆይ ስንሄድ እነግረዋለሁ በደንብ። ተስማማና?
አይ አልተስማማንም። የማላውቀው ሀገር አንድ እርምጃ እግሬን አላነሳም።
እኔ ሴት የማውቀውን ነው።
አንተ ሀገሩን ባታውቀው የምታውቀውን ብር ፍለጋ ነው የምትሄደው። እኔስ
ደግሞ አዲስ አበባ ለመጤዎች የምትሆን ሀገር ናት
አልሄድም አልሄድም አልሄድም።
ነው ነው ነው።
አዎ አዎ አዎ።
አንድ ነገር ልንገርህ ደግሞ አይደለ? አንድ ነገር ልንገርህ። አሁን የሚያዳንደኝ ነገር ምን እንደሆነ ታውቃለህ? እስከ ዛሬ ድረስ መታለሌ ጓደኛ አለኝ ብዬ የተታለልኩት ነገር አሁን ያንገበግበኛል።
ኧረ ወዲያ አልሄድም አልሄድም።
አዎ እሺ ግን እሺ እሺ።
እሺ በቃ አይ ጭራሽ አልሄድም።
የፎከርኩትን ላደርግ ጉዞ ወደ አዲስ አበባ ሆነ። ከነፍሱ አብልጦ ቤቱን የሚወደው ጓደኛዬም ፍቅሩን አሳየኝ። ተከትሎኝ መጣ። ሐዋሳ የኪስ ጀግኖቿን ለጊዜውም ቢሆን አጥታ እፎይ ስትል አዲስ አበባ ተራዋ ነው። አዲስ አበባዬ ሸገር እንደምንድነሽ? እንደምንድነሽ? እኛ እግዚአብሔር ይመስገን ደህና። ምን አለ?
ይኸው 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 ጥሪ አይቀበልም ነው የምትለው።
በይ አትቀልጂ በላት።
ኧረ ወዲያ። ወይኔ ናሁም፣ ወይኔ ናሁም፣ ሰው ሀገር መጥቼ ጉድ ልሁን።
ምንድን ነው አንተ ሰው ሀገር ሰው ሀገር ትላለህ እንደ ኢትዮጵያ ውስጥ አይደል እንዴ ያለነው ሁላችንም። ይኸውልህ ግን አንድ ነገር መነጋገር አለብን። አሁን ኪሳችን ውስጥም ያለው ፍራንክ ትንሽ ስለሆነ ገንዘብ መስራት አለብን መጀመሪያ።
ያማል እንዴ? አዲስ አበባ እኮ ነው ያለው። ሐዋሳ ያለ ይመስላል እንዴ?
እንደውም እጃችንን ይቀምሷታል። ግድ የለም።
አትሰሚም እንዴ አንቺ? እያናገርኩሽ መሰለኝ እኮ።
አባት ስለዚህ ጉዳይ እንዳታነሳብኝ 1001 ጊዜ ነግሬሃለሁ።
ነግረሽኛል፣ ግን የእናትሽ አደራ እንዳለብኝ መዘንጋት የለብሽም።
ዝግጁ አይደለሁም።
እንዴ ልትሄጂ ነው እንዴ አንቺ እያናገርኩሽ?
ከአጎቴ ጋር ቀጠሮ አለኝ። ሂጄ ሰላም ላግኝ።
ምን የላገኝ?
ሰላም ላግኝ።
አንተ ማን ጠራህ? ሰላም ይንሳ። የዚህ ሁሉ ችግር ፈጣሪ ደግሞ አንዱ አንተ ነህ።
እኔ ደግሞ ምን አደረኩኝ?
ከዚህ በላይ ምን ታደርግ? ትኩስ ገንፎ ቀርቦልህ ብላ ስትባል አልበላም ከማለት በላይ ምን ታደርገኝ? ለነገሩ ምን ወኔ አለ? እኔ የምለው ይሄ ምናምን ያችሁ ተወርሷል፣ ተወስዷል።
ይኸውልህ እኔ እኮ ይገባኛል ጋሽ አሰፋ።
ኧረ ጉድጓድ ግባ። ምን ይገባሃል? አይገባህም አንተ። እኔ እኮ የእናቷ የሞት አደራ ስላለብኝ ነው። ይገባሃል? ልጄን በወግ በማዕረግ ዳርልኝ፣ አንተም የምትሆንህን መርጠህ አግባ፣ እስከ መቼ በብቸኝነት ትኖራለህ ስላለችኝ ነው። ግን ማን ይገባዋል? ማንም ገልቱ።
ኧረ እባክህ ፈጣሪ እባክህ፣ ኧረ እባክህን አንዱን አጋብተህ ገላግለኝ።
ምንድን ነው ያልከው?
አይ ግራ ገብቶኛል ነው።
ወደፊትም ይገባሃል። ሳይህ ከግራ ውጭ የሚገባህ ነገር የለም።
አረ friend ኦች ኪሳችሁ ተገልብጧል።
በምን ታሪክ እንደተረፈ ባናቅም ሞባይላችን ተረፈ፣ ሌላውን ግን ተዘረፈ። ምንድን ነው አዲስ አበባ? ምንድን ነው አዲስ አበባ? እንግዶችሽን እንዲህ ነው እንዴ የምትቀበዩ? እንዲህ ነው እንዴ የምትቀበዩ?
እንቅመሳቸው ስትል ጥርግርግ አድርገው ጉርስ አድርገውን እርፍ።
ደግሞ አንተ ነህ ጥፋተኛው። እንዴ ስትንጀላጀልላቸው የገጠር ልጅ መሰሉ ጉድ ሰሩን። ጉድ ጉድ!
ጎሽ ጉዳዩን ሁሉ እኔ ላይ አላካረፍከው።
ደውልለት፣ እሺ፣ ለአብርሃም ደውልለት፣ እስቲ ለዳቪንቺ ደውልለት። ወይኔ ወይኔ ወይኔ!
ምን ቀን ነው እንደው የሐዋሳው ገብሬ? አይ እንደው ምን ቀን ምን ቀን ጠራ ጠራ ጎሽ ጠራ።
እሺ
ኧረ አያነሳው አያነሳው ኧረ አያነሳው።
ቆይ ቆይ ቆይ፣ ምናልባት ያንተን ስልክ ስለማያውቀው ይሆናል። በእኔ ልሞክርለት። ኧረ ግድ ነው፣ ኧረ ግድ ነው፣ ኧረ ግድ ነው፣ ኧረ ግድ! እንዴ እንዴ እንዴ! ምንድን ነው አይኔ ላይ የማየው ጉድ? ምንድን ነው የምናየው ጉድ? ይታያል።
መቼም በዚህ ሰዓት ስለ ሴት እናውራ እንደማትል እርግጠኛ ነኝ።
አይደለም፣ አይንን ገልጸ ተመልከት።
የኔ ወንድም አሁን ትደውልለታለህ ወይንስ እዚሁ ተዘፍዝፈን እንደር?
ተኝተን እናድራለን። ጀግኖቹ ለበቀል ተዘጋጅተናል። የቀን ዝርፊያችንን በእጥፍ ለመመለስ ሴቶቹን እንግባባለን። አገኘው ብለው ሲቀርቡን ቦርሳቸውን እናጥባለን። ይኸው ነው። ቦርሳውን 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 ቦርሳውን፣ ወይኔ ልጅ ቦርሳውን።
ብሬ ምንም አላማረኝም። እሺ ቆይ አሁን ከሳስ
መጀመሪያ አታንሾካሹክ። አረ ፈታ ብል በእናትህ ፈታ። በቅ በቅ። ይኸውልህ ቀጥሎ አካባቢን በፈገግታ ቀኝ ፈገግ በል።
እንዴ እንዴ እሬ መጣች መጣች መጣች። ምንድን ነው?
ደብተር ነው። ትምህርትን ካቆምክበት ትቀጥላለህ። አረ ግለጸው፣ አረ ግለጸው። ወይኔ ገለጸው ገለጸው። Hi እንዴት ነሽ? ምንድን ነው እዚህ ቤት ቆንጆ ምግባችን?
ሁሉም ጥሩ ነው፣ ግን የዛሬ special steak እና ኮተሌት።
የእውነት አላለቀም? Okay፣ በብዛት ተሰርተዋል። በእኛ አምጪልኝ፣ እሱን ስጣ ስጣ።
መብላቱን እንብላ። ምን አባክህ
እንዴ ብሩን ፈልገን መስሎኝ የገባ ነው። ይቀጥል። ፈገግታ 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 ፈገግታ። ቁጭ ቁጭ ቁጭ።
እሺ ቁጭ በሉ። እንብላ እንብላ።
እሺ።
አይ አንዴ እንጸልይ። አይናችንን ጨፍነን
ልክ ልክ።
አይናችንን ጨፍነን እንጸልያለን። አቤቱ አምላካችን ሆይ ይህንን ባርከ ቀድሰ እዚህ ፊታችን አቅርበህልናልና አሜን።
እንዴ አሜን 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 አሜን።
ብሎ ቆንጆ እራት ነበር አይደል?
በጣም።
ቦርሳውን በዛ በኩል ያው እዚህ ባዶ ነው። እኔ ፈራው
እናመሰግናለን።
እንዴ ልትሄዱ
ትንሽ ሌላ ቀን እንገናኝና እንጫወታለን።
ትንሽ አትጫወቱ?
ኧረ መሽ ምን አለበት?
አይ ቆይታችሁ ትሄዳላችሁ ታዲያ።
ተው ግን ቁጭ በሉ ግን ተው።
በጣም ነው የምናመሰግነው።
Okay እሺ።
ጨዋታችሁ ደስ ብሎ ነበር። ብናመሽ አሪፍ ነበር። ሰዓት
ገና
ሄደ ሄደ። እሺ ከፍቼ ሳልጨርስ አሜን ትላለህ።
አመለጠኝ
አመለጠኝ። እንዴት እንደምናመልጥ እናያለን። አሁና በቃ መጣችልህ።
እሺ፣ አሁን ምንድን ነው?
እሺ
ምንድን ነው? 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 ብሬ እያጦለቦለ ምንድን ነው? ብሬ እያጦለቦለ እያጦለቦለ
እኔማ ዞር ስል ሱፍ እስከ ጫማው አዛሃል ወይ የሆነ ነገር እንጂ። ኧረ በእናታችሁ በእናታችሁ እንከፍላለን። የኪስ ቦርሳችን እኮ ቤት ረስተን ወተን እኮ ነው። ቆይ እሺ ሆቴሉ ማን ነው ስሙ?
እያሸፉ እኮ ነው።
ሸራተን
ሸራተን፣ በቃ ሸራተን እንለዋለን። እንዴ ሸራተን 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 ዋናው Hello hello፣ ዳቪንጂ ትርግድ ላይ ነን።
እየቀለዱ ነው። ዳቪንቺ ሰዓሊው ነው።
ዝጋው አውቆታል።
እንወስዳለን።
የት?
ሊዮናርዶ ዳቪንቺ።
እማ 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 ደከምኩልሽ እማ።
አትነፋረቅ፣ ዝም ብለሽ።
እሺ እሺ። እኔ የምልህ እኔ ግን ስንተኛው ነኝ?
ምኑ?
እዚህ እንደዚሁ እየበሉ ሳይከፍሉ አንተን ያሹ።
ዳይ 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 ዳይ፣ ቀጥል፣ ዳይ እንዳይቆም፣ ዳይ ዳይ፣ ፍጥነት፣ ዳይ፣ ቀጥል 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 ቀጥል፣ ሆፕ፣ እንዳይቆም፣ ዳይ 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 ዳይ፣ ቀጥል፣ ዳይ፣ እንዳይቆም፣ ቆም፣ ዳይ ዳይ፣ ፍጥነት፣ ዳይ፣ ቀጥል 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 ቀጥል፣ ሆፕ፣ ቀጥል፣ ዳይ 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 ዳይ።
ቆይ ግን የት ነው ያለ ነው?
ማታ ተዝለፍልፈን ከመኪና ስንወርድ ነው ማስታውሰው።
ስደተኛ ካምፕ ነው የገባ ነው በለኛ። ወይ ጉድ! እንዴ ስልካችን አለ። አይ አዲስ አበባ ይሰረቃል ባልክበት ሰዓት አይሰረቅም፣ አንሰረቅም ባልክበት ሰዓት ደግሞ
አባቢ ነው። በቃ ተመልሶ ነው ነገር ሁሉ ተበላሸ።
Hello
Hello፣ ይቅርታ በዚህ ስልክ ተደውሎ ነበር።
ዳቪንቺ ዳቪ፣ አረ አብርሽ
እንዴ ብሬ፣
አረ አብርሽ ድረስልን በእናትህ አንድ ነገር። አረ ሳንሰረቅ እኛም ድረስልን በእናትህ በእናትህ።
ብሬ አንተን።
አይ አብርሽ፣ ስራው እኮ በየሀገሩ እኮ ባህሪውን በመቀያየሩ እኮ ነው የሚታወቀው።
ቆይ የት ነው ያለው አሁን? የት ነው ያለው?
የት ነን friend?
አይ እኔ እዚህ ሰፈር አይደለሁም። አንተ ታላግጣለህ እንዴ? እዚህ ማን ነው መንግስቱ ኃይለማርያም ይፋፋም ያለበት ቦታ ላይ ነን በል።
ፌበን በቃ ዝም ብለሽ አናግሪው። መጣ እኮ። በእናትሽ እኛንም አታስጨርሽን።
ምን ስለሆነ ነው የማናግረው? ደግሞስ የምን መጨራረስ ነው?
በእናትሽ በቃ ለእኔ ብለሽ ዝም ብለሽ አናግሪው። Hi፣ አለን።
እንዴት ናችሁ? Hi ፌቢ፣ ከየት ነው?
ከዚህ።
ምሳ ምናምን እንብላ።
እንዴ ጋግርታም እኮ ነች።
ምን ማለት ነው?
እኔ ምን አውቄ?
እኔ ምን አውቄ? የልጅን ጸባይ።
ወንድ አታምንም፣ አትቀርብም፣ ትጠራጠራለህ እንደው አላውቅም። እኔ ደግሞ የተቻለኝን ሁሉ ጣርኩ፣ ሞከርኩ።
ይሄ ለእኔና ለአንተ ምን ማለት እንደሆነ ይገባል?
እባክሽ ናፍቅሽ ትንሽ ጊዜ ስጪኝ፣ ትንሽ።
እስከ መቼ? እሺ
ልጄ ከቤት ሳትወጣ ደግሞ አንቺን አስገብቼ እንደገና ጦርነት በላይ ላይ ላውጅ እንዴ?
Home sweet home ትባላለች።
እንዳትደናገር፣ ዞሮ ዞሮ መግቢያው ጭራሮ ማለት ነው። ደረስክ ደረስክ።
እንግዲህ የሐዋሳ ቤት አከራይ እና የአዲስ አበባ ቤት አከራይ ይለያያል። ስለዚህ እዚህ ጋር የምታዩት የአከራዩ መመሪያ ነው። እዚህ ጋር የመጀመሪያው የምታዩት ጸጥታ ይከበር ይላል። በሁለተኛ ደረጃ የምናየው ክፍያ በወቅቱ ይከፈል የሚል ነው።
ይህ ነገር እኛን
ይመለከታል? እኛን ይመለከታል? አይ አይመለከትም።
በሶስተኛ ደረጃ የምናየው ጭሳጭስ አይፈቀድም።
መንፋት ይቻላል?
ምን
እንትን ዋሽንት መንፋት።
ድምፅ ቀነስ። በአራተኛ ደረጃ የምናየው አትክልት መነካካት ክልክል። በአምስተኛ ደረጃ የምናየው ዋነኛውና ሊታሰብበት የሚገባው ልትጠነቀቁ የሚገባ ነገር እኔንም ከተከራይነት ሊያፈናቅለኝ የሚችል ልናስብበት የሚገባው ዋናው ትልቁ ነገር የአከራይን ቤተሰብ እንደራሱ ይንከባከቡ የሚል
እንዴ። እንንከባከባለን፣ እንንከባከባለን። ችግር የለም፣ ችግር የለም።
እንግዲህ ያው እንደምታዩት እቺ ቤት ስዕሌንም የምስልበት ደክሞኝም ስመጣ ከስራ አረፍ የምልበት የምወዳት የማከብራት ቤቴ ከተከራዮች ጋርም ተከባብሬ የምኖርባት ቤቴን ተከራይቼ ነው የምኖረው።
ይሄን ነገር እኮ ለስምንተኛ ጊዜ ደገምኩ እንዴ! የፈለጠና ያሸ ሰውነት እኮ ነው እዚህ ጋር እየተቀመጠው። ረፉ አይባልም እንዴ?
ምን ነካ ዳቪንቺ?
አልጋ ደግሞ
እንዴ እኛ እኮ ልንወርስ እኮ አይደለም የመጣ ነው ቤትህን። ያው እንደነገር ነው በቃ ፍራንካችንን ይዘን ለመመለስ ነው የመጣ ነው።
ጥሩ ነው፣ በቃ ጥሩ ነው።
ይህን ሰውዬ በዚህ አድራሻ እናገኘውና ያው በዚህ አድራሻ በዚህ አድራሻ በዚህ አድራሻ ዳቪንቺ በዚህ አድራሻ በዚህ አድራሻ ምንድን ነው?
እንዴ እኔ ጋር ምን ታደርጋለህ?
ምንድን ነው? ምንድን ነው
እዚህ ምን ታደርጋለህ? እዚህ አድራሻ ብለህ እኔ ጋር ምን ታደርጋለህ?
አድራሻውስ?
ምን እኔ ምን አቅልሃለሁ? ራስህ ጋር አይደል እንዴ?
ተረጋጉና ፈልጉ። ተረጋጉ፣ ተረጋጉ፣ ተረጋጉ።
ዳቪንቺ ዳቪንቺ
የት ነው ያደረጋችሁ?
የትም እየጣልክ
ዳቪንቺ አድራሻውስ?
የት ነው ያደረጋችሁ?
አይ አትንቀሽቀሽ፣ ቀስ ብለህ ፈልግ በስርዓት እንዴ።
አድራሻውስ ዳቪንቺ ዳቪንቺ አድራሻውስ? አድራሻው ኪሴ ውስጥ ነበር። ዳቪንቺ ዳቪንቺ እዚህ ውስጥ አልከተትኩትም።
እኮ ቀስ ብላችሁ ተረጋግታችሁ ፈልጉ።
ዳቪንቺ ኪሴ ውስጥ ነበር። ዳቪንቺ ዳቪንቺ ኪሴ ውስጥ ኪሴ ውስጥ ኪሴ ውስጥ ገብተሃል።
እሺ፣ በቃ ቀስ ቀስ ብላችሁ ተረጋግታችሁ ፈልጉ።
እንዴ
ኪሴ ማን ነው? ኪሴ ማን ነው?
ወደዛ እኔ ጋር እንዳትደርስ
ማን አወጣው ከኪሴ?
በቃ ተረጋጋና ፈልግ።
የትም እንትን እየጣልክ ምን ሆነ?
ኧረ ዳቪንቺ ኧረ ዳቪንቺ ኧረ ዳቪንቺ ኧረ ዳቪንቺ ዳቪንቺ ኧረ ዳቪንቺ ኧረ ዳቪንቺ
እንዲህ ምንድን ነው ይሄ? ይሄ ምንድን ነው? ይሄ ምንድን ነው? አትይዝም እንዴ?
ብርሃኑ
በስርዓት አትይዝም እንዴ? ከሐዋሳ ድረስ ስንት ኪሎ ሜትር አለ?
ብርሃኑ
ብርሃኑ አቤት
አቤት ለምን አልጮህም?
ብርሃኑ ብርሃኑ ቁጥር አንድ፣ ቁጥር አንድ፣ ብርሃኑ ብርሃኑ
እዛ እናትህ አትሄድ ትላለች፣ እዚህ ደግሞ
አቤት አቤት።
ብርሃኑ ጸጥታ፣ ቁጥር አንድ ጸጥታ ይከበር።
ትላለች።
እሺ ቆይ ቆይ ቆይ፣ እንዴት ተነስቶ ነው ግን እኔ ጋር ላይ ጮኸው?
እሺ እናትህ ይዛ እንትን ትላለች። አንተ እኔ የራስህ ጉዳይ ነው።
ጮክ እኮ እኔ ላይ ምንድን ነው አንተ እኔ ላይ
የራስህ እኔ ጋር ምን ታደርጋለህ?
እዚህ
በስነ ስርዓት
ለምን ዓላማ እንትን አትልም?
ፈልጉ፣ ፈልግ እዚህ።
ወይኔ እኔ እኮ ዝም ብዬ እኮ ነው እኮ ፊቴን እኮ የምታጠበው እኮ ዝም ብዬ እኮ።
አንተ ለምን ከቀልብ አትሆንም?
ማታ ያልገባንበት ቦታ አለ እንዴ ስንፈልገው?
እዛ መኪና ውስጥ ብቻ ጥለው እንዳይሆን።
ኧረ አይሁን፣ ኧረ አይሁን፣ በእናትህ አይሁን፣ አይሁን፣ የእውነት አይሁን። ወይኔ ቆይ እኔ የምለው አብርሃም የት ሂዶ ነው?
በጠዋት ማስረክበው ስላለ ብሎ ነው የወጣው።
እሱ ነው እሱ ነው። ጥሩነሽ ዲባባ የአትሌቶቹን ንፋ ንፋ ንፋ። በጣም አድናቂዎችሽ ነን እኔና ጓደኛዬ። ሩጫሽን በጣም ነው የምንወደው። እንዲህ ፍትልክ የምትዩ ነገር የእውነት በጣም ነው የምንወደው። በጣም አድናቂዎችሽ ነን። ምን እንታዘዛውን ንገሪኝ።
ታሳልፈኝ።
ወይ እሱን አልችልም። መድኃኒዓለም ያሳልፍልሽ። ሌላ ነገር ጠይቂን፣ ሁሉን ማናደርገው ነገር ግን አንድ ነገር ልምከርሽ፣ እዚህ ግቢ እንዳትገቢ፣ የእውነት እዚህ ግቢ እንዳትገቢ። በዚህ ላይ ደግሞ ደባል ምናምን ከሆነ የፈለግሽው እኔና ጓደኛዬ ትላንት ገባን።
እኛም ባንቺ እንኩራ።
ልጅቷ የቤት አከራዩ ልጅ ነች። እንዴ እናንተ ቆይ ያማችኋል? ምንድን ነው ዘንድሮ የቤት ኪራይ ስንት እንደገባ አታውቁ።
አቤት ጥፊ! እኔ ግን አሁንም ወንድ መሆን ገርሞኛል።
ማለት
ጾታ የሚቀይር ጥፊ ሸቧ።
ልጅቷ ወንድ አትወድም። እኛ ራሱ ብዙ ነገር ሞክረናል ወንድሜ። እኔ የምለው ኪሴ ውስጥ ብር ነበር ወድቆ አላገኛችሁ?
ይህ የምትበላው ታዲያ ከየት መጣ?
እኛም እኮ አዋተናል፣ የአቅማችንን እኮ አዋተናል። እሱ ሰረቀ፣ እኔ ሰራሁት፣ ተጋግዘን በላን።
አንተ በቃ የእጅ አመል አሁንም አልለቀቀህም።
ለምን ይልቀቀኝ? ምን አጠፋ ብሎ ይልቀቀኝ? እንዴ የሰው ሀገር ሰው ይዤው መጥቼ እዛው ሀገር መልሰዋለሁ እንጂ።
ከዛሬ ጀምሮ ማንም ሰው ኪሴ ውስጥ እንዳይገባ።
አሁን ስለመጣችሁበት ዓላማ ምንድን ነው? ይሄ ጠፋ ያላችሁት ወረቀት ነው አድራሻ?
አልተገኘም። አብርሽ ዳቪንቺ በእናትህ አልተገኘም። ወይም ለምን ቆይ ፎቶውን አይተህ የምታውቀው ከሆነ ሰውየው ይኸውልህ
አዲሱ ፊናንስ አስቸገረን ያልከኝ አዲስ ስለሆነ ነው፣ ስላለመደ ነው። ደግሞ ንገረው እኔ እንድሪያስ እንደሆንኩ ይኸው ከጀርባዬ ስንት ሰው አለ በለው። ጥሩ።
አቤት ጌታዬ፣ ጥበቃ።
ምንድን ነው ስራ? ጥበቃ ጥበቃ ትለኛለህ አፍህን ሞልተህ። ታዲያ ለምን አትጠብቅም?
እኔ እኮ ጌታዬ።
አሁን መልስ አልፈልግም። እንዳንተ እስኪ ጠግብ ሌላ ይቀጠራል።
እሺ ጥፋተኛ ነኝ ጌታዬ፣ ይቅርታ አድርጉልኝ። የልጆች አባት ነኝ።
በላውን አታላዝንብኝ። ውጣ ውጣ አልኩህ እኮ ችጋራ። ማነሽ ጠጄ?
አቤት ጋሼ።
እስቲ ውስኪ ከበረዶ ጋር ይዘሽልኝ። ደግሞ ስሚ ጠጄ፣ ይሄ ዘበኛ ቡትቶውን ይዞ እስኪወጣ ድረስ በአይነ ቁራኛ ተከታተዩ።
እሺ እንዴት ነህ ታዲያ?
ከጥፊ በፊት ነው ከጥፊ በኋላ?
ምን ነው አመመህ እንዴ?
አይ ህመሙን ሳይሆን አለ አይደለ ድምፁ። በስመ አብ አንቺ ድምፅ ነው እንዴ? እሏ ሲል እኮ መድፍ የተተኮሰብኝ ነው የመሰለኝ።
ታውቀዋለህ እንዴ?
መድፍን? ምን ነው አንቺ ምን ነው እንደዚህ ትጠረጥርኛለሽ? ኢትዮጵያዊ እኮ ነኝ እንዴ። ምን ነው አጤ ሚኒሊክ በማርያም ብለው ለአድዋ ጦርነት ሲለምኗቸው ሄደው እኮ መድፍ ተኳሽ ነው የነበሩት። ይሄን አታውቂም እንዴ?
እና አባረርካቸው?
ምኖቹን? ጣሊያኖችን? ምን አባ እኔ ብቻ እኮ አይደለሁም ኢትዮጵያን ከኋላ እየተከተሉኝ እስከ ጥግ ነው ያባረርኳቸው። የሚገርምሽ ጀግና ሰው እኮ ነበርኩ።
እኔ ግን እወዳቸው ነበር
ጣሊያኖቹን። ኧረ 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 ኤምባሲ ነው የምደውለው። ኧረ ኧረ ባንዳ ባንዳ ገብቷል፣ ባንዳ ገብቷል። ስልክሽን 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 አምጪ።
ቆይ ቆይ እንዴ ከየት አባቴ ይመጣል?
ምንም አንድ የለውም። ስልክሽን ስጭኝ።
ገገማ ነው። አይ አጎቴ ትንሽ ነገር
ትንሽ ነገር። እቺ ሰይጣን ይህን ጥፊ ከነሙሉ ክብሩ ደገመችው።
ቸምቦ
ቸምቦውን
አብርዬ የቀኝ ጉንጭህን ለመታ የግራ ጉንጭህን ስጠው ነው የሚባለው። የቀኝ ጉንጭህን ለመታ ዝም ብለህ የቀኝ ጉንጭህን ብቻ ዝም ብለህ አስጠፍጥፈው ነው የሚለው።
አረ በፈጠራችሁ በሰላም ልኖርበት በፈጠራችሁ።
ቆይ ግን እናንተ የአድራሻውን ጉዳይ እንዴት አደረጋችሁ?
ስለሱ መነጋገር ማሰብ እንችላለን። እኔ አንድ ሀሳብ አለኝ ከተስማማን።
ምን አይነት ሀሳብ?
አፋልጉኝ ይለጠፍ።
በጣም አሪፍ።
ምን ይለጠፍ?
እኔ እንጃ ምን ይለጠፍ?
ወዴት ነው? ኧረ ረበሽኩ። ወዴት እኮ ነው የምልህ አንተ።
ምን ያስጮኸታል እንጂ ምንድን ነው? በቃ ጥበቃው ሄዶ ይጠብቋ። ምንድን ነው የሚለው?
ኧረ ከግንድ ያጣብቅህ። ና ውረድ፣ ና ውጣ፣
ወዴት ወዴት ነው የምወጣው?
ውጣ እኮ ነው የምልህ።
ረጋ በሉ እንጂ ጋሼ፣ ጋሼ ሌላ ነገር ውስጥ እንዳት ጋሼ፣ ሌላ ነገር ውስጥ እንዳት ጋሼ።
ና ውጣ እኮ ነው የምልህ አንተ። ና ውጣ፣
ምን ታመጣለህ እባክህ? እንዴ ሄደ አትንከባከበው እባክህ።
ና በቃ ተው ጋሼ፣ ጋሼ።
እንዴ ኧረ በእናትህ ዝም በለው።
ከክፍለ ሀገር ይመጣል ያልኩት ጓደኛዬ እኮ እሱ ነው ጋሼ።
አትንከባከበው። ምን አንከባከበው? ጥበቃ ትለማመጣለህ እንዴ? ትለማመጡ ጥበቃዎች እንዲህ ናቸው እኮ።
የቤቱ ባለቤት ናቸው።
ኧረ እባክህ እንዴ!
በቃ እኔ አስተካክላለሁ። ይቅርታ አድርግልኝ። ምንም ነገር ስለማላውቅ
ና ውጣ፣ ና ና ና ውጣ፣ ና ሂድ፣ ና ውጣ፣
ይቅርታ ጋሼ፣ እሺ ይቅርታ ጋሼ፣ እሺ ጋሼ ይቅርታ። እሺ እሺ ጋሼ እሺ እወጣለሁ እወጣለሁ ጋሼ።
ና ውጣ፣ ውጣ ከተባልክ ውጣ። በእናትህ
እሺ ጋሼ ጋሼ እሺ ጋሼ እሺ።
በቃ ሂድ። ብርሃኑ በቃ በቃ እሺ እሺ
ሂድ፣ ሂድ፣ ሂድ። አንተ ነህ ኮተታ ከየትም እያመጣህ እዚህ ሂድ።
እሺ።
ዛሬ እንድንገናኝ የፈለግኩት በምስራቅ በኩል ስላለው የፊናንስ ተቆጣጣሪ በስራችን ላይ እየፈጠረ ስላለው ችግር መፍትሄ እንድንፈልግ ነው። እንደምታውቁት አቶ በሽር ያ ሰው ካለ እቃውን እንደማይልኩልን በተደጋጋሚ ነግረውናል። ስለዚህ ምን ይመስላችኋል?
ለምን ደህና ጉቦ ሰጥተን አፉን አናስይዘውም?
እሱንማ ደጋግመን ሞከርን እኮ፣ ግን ሰውየው ደረቅ ሆነ።
የምን መለማመጥ ነው? በእንጀራችን እኮ ነው የመጣው። እናስወግደው።
በጣም ጥሩ ሀሳብ ነው።
ግን በምን መልኩ ነው የምናስወግደው? ይህንንም መወያየት ያስፈልጋል።
በዛም ዞር መምጣት ትችላለህ።
ደግሜ ካላየሁት በዚህ ብትመጣ
እናንተ ያ ማሙሽ ማሙሽ ይባላል። እሺ በቃ በጣም በጣም ብራም ነውና በገንዘቡ አጠገቡ ያሉትን ጉልቤዎች ጠቅላላ እንደፈለገ ነው የሚያዛቸው። እሺ እና በደንብ አትዩት፣ አዎ በደንብ አትዩት።
በደንብ አትዩት። ይህንን ነው እንጂ እንደውም በደንብ በኋላ ደግሞ ተሳስተን እንዳናሳስት።
እናንተ ብር ይዛችኋል? እኔ ጋር ፍራንክ የለም።
ወይኔ ለጥቂት ደርሰንበት ነበር እኮ።
እኔ ወትሮውንም አልጣመኝም።
እሺ አንተ አይጣምህ ደግሞ። ቆይ ቆይ፣ ምኑ ነው የማይጥምህ? 2 ሚሊዮን ብር እኮ ነው።
ቀስ በል እንዳታዘርፈን።
ስለ እግዚአብሔር ይዤሃለሁ፣ ተመለስ።
እሺ ቆይ አንድ ነገር ልንገር፣ አድራሻውን ትሰጠኛለህ አትሰጠኝም?
እኔም ሲሻለኝ እሄዳለሁ።
ደህና ዋል።
ምን አለ?
ስማ፣ እርግጠኛ ነህ ግን መጥሪያው ላይ የእንትኑ የፖሊስ ጣቢያው ስልክ ነው የተጻፈው? እኔን ጽፈህ ጉድ እንዳታደርገኝ ብቻ ነው። ጋሼ እግዚአብሔር ይመስገን።
እንዴት ናችሁ? አዲስ አበባ እንዴት ነው ለመዳችሁ?
እሷ ነች ትንሽ አለምዳችሁም እያለች እየተግደረደረች ያለችው።
አይዞህ ትለምዳታለህ። ማን አብርሃም?
አቤት።
ይህን electrician እናገኛለን
ወይ እንዴ?
ትችላለህ?
አዎ አዎ አዎ፣ electrician ነኝ።
በል በል ና ና ና ና ቶሎ በል።
ወይኔ ምንድን ነው ያደረግኩት? ወይኔ ምንድን ነው ያደረግኩት? ምንድን ነው ያደረኩት? ምንድን ነው ያደረኩት? ምንድን ነው ደግሞ ሰውየው እንደዚህ መቅለብለብ? መስቀለኛ ጥያቄ እንኳን አይጠይቅም እንዴ? ቀጥ ብሎ ይሄዳል። ወይኔ ወይኔ፣ ምን ይሻላል?
ለነገሩ እምቅና ድብቅ የሆነ ችሎታ ይኖር ይሆናል። በዛ ላይ ደግሞ አትሌቷ፣ ልጅቷ፣ መብራቷ
አንተ ሰውዬ ኤሌክትሪክ ይዞት እንዳይሞት ንገረው።
ወተት ማርከሻው፣ ወተት፣ ሌላ ምን ፒንሳ፣ ሹካ ምንድን ነው?
እንዴ መጣ። ና ና ና፣ ግባ ግባ፣ እስኪ እዛ ቁጭ በል።
ምን ነው ምን ነው ምን ሆነ ምን ሆነ?
አይ የዚህኛው እኮ አይደለም የዛኛው ክፍል ነው።
በቃ ባልቦላ እናጥፋና እቺ መስመሯን እንይዛታለን። ከዛ ያለበት ቦታ እናገኘዋለን። ችግር የለውም።
በጣም ጥሩ። ቆይ ሻይ ጠጣና ከዛ በኋላ ትሰራታለህ። ሻይ ቅጅለት እስኪ ተነሽ።
ደግሞ ከውጭ ነው የሚሸተው ሻያችን። በጥሩ ባለሙያ የተሰራ እንደሆነ
አዎ እንዴ ባለሙያ ነች። በፊትም ትሰራው ነበር ይሄን ኤሌክትሪክ?
አዎ ሰራ።
ታዲያ ለምን ተውከው?
ምን ያው እዚህ ሀገር መጣሁ አይደል? ከክፍለ ሀገር ነው የመጣሁት እና በቃ የሁሉ ነገር በዘመድ ሆነ።
ነቅጅለት መፍቻ ላምጣልህ። መፍቻ ላምጣልህ።
አንቺ አትጠጪም?
ጠጣ። ምን ነው?
ምንድን ነው?
የእንግሊዝ ሻይ ቅጠል እኮ ነው። ለነገሩ አንተ ይታወቅ ነው፣ እዚህ ሀገር ብዙ የለም።
የእንግሊዝ ሻይ ቅጠል የት ነው ማቀው? ጥያቄ የት ነው ማቀው የሚል ነበር። አይገርምሽም? ወንድሜ እንግሊዝ ነው የሚኖረው እና ሁሌ እሷን እየላከልኝ እጠጣ ነበር።
አይደል?
በጣም ወደው ጣዕም። አይ እንግሊዝ በጣም እድሜሽ ይባረክ። አትጠጭም?
ጠጣ።
ጠጪ። ታይ የእውነት
ጠጣ። ግድ የለም ጠጣ።
ቤቶች ኮረንቲ። ወይኔ የት ነው ያለው ደግሞ ኮረንቲው? እኔ እኮ ያለ ስራዬ እኮ ገብቼ እኮ ነው ጉድ የሆንኩት። Wireless ነው እንደሚጠቀሙት እንዴ? ሀበሻ ሀብታም እኮ ቀልብ የለውም እኮ፣ ሀብታም ቀልብ የለውም እኮ። ኮረንቲ ምንድን ነው? Missed call ነው? ሆዴ ነው፣ ሆዴ ነው እንዴ? እንዴ ጉድ! የማታ ሲሳይ ይላል። ቺ ናት። Yes. መዋረዳችን ነው ዛሬ ቀን፣ መዋረዳችን ነው ዛሬ ቀን መዋረዳችን ነው።
እኔ የምለው ፌቨን፣ ልጁ ምን አድርገሽው ነው?
ምንም፣ አብረን ነበርን አይደል?
ምን አብረን ነበር ትኛለሽ? አንቺ እኮ ሕፃን ልጅ አይደለሽም። ዛሬ የራስሽን ኑሮ የምትኖሪበት እድሜ ላይ ነው ያለሽው። የእናትሽን የሞት አደራ ማስታወስ አለብሽ እኮ።
አባ፣ በፍጹም የማግባት ስሜት የለኝም።
ልትመለኩሽ ነው? እኔም ላግባበት፣ እኔም ላግባበት፣ አንቺም አግቢ።
ኧረ በእናትህ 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 አትረብሽ። ብሬስ?
ምን እሱ እዚህ ሀገር ከመጣ የያዘው ጅኒ በጠዋት ተነስ ካለው ብድግ፣ ጥፊ ይገባሃል ካለው ቸንቧ፣ የእንግሊዝ ጨው ይገባሃል ካለው ደግሞ ግጥም።
ተከትሏት ሄደ።
እልህ ውስጥ ሳከቷት ቀር።
እናንተ እኮ ወደ ሀገራችሁ ትሄዳላችሁ። እኔስ?
ያው መውረስ ነዋ።
ምኑን?
ቸንቧውን።
ምንድን ነው? እርግጠኛ ነኝ መቼም ከዚህ ሰዓት በፊት አልወጣችም። ይቅርታ ለሰፈሩ እንግዳ ስለሆንኩኝ ነው። ስፖርት የሚሰራበትን ቦታ ስለማላውቀው ነው። ታሳይኛለሽ? በጣም አመሰግናለሁ ትሁት ልጅሽ። መጣሁ መጣሁ መጣሁ። ይገርምሻል በጣም ከአንዴም ሁለቴ ሀገሬ ላይ ሻምፒዮን የሆንኩኝ ልጅ ነኝ በሩጫ። ባለፈው ራሱ ኦሎምፒክ ተመርጬ ያው የቀረሁት የልኡካን ቡድኑ። ኧረ ቀስ በይ። ወይኔ ወይኔ።
እንዴት ነሽ? አንቺ ስፖርት ይዘሻል እንዴ? ይበቃሻል እኮ ሽንቅጥ አልሽ እኮ።
ኧረ እባክህ ገና ነው ገና ነው። ሰላም ወይ አንተ፣ እቺ ደግሞ ማነች?
ሰላም ነው። እኔ በራሴ ጉዴን አሳይቼ ልትወቅሽኝ ነው አይደል?
ደግሞ መጠጥ መጠጥ ትላለህ። ነክቶባችሁ ነው?
አመሸው ትናንትና እባክሽ ከጓደኛዋ ጋር አመሸውና ጓደኛዋ ስትሄድ ደግሞ ከእሷ ጋር አነጋሁት።
በል እሺ አጎቴ፣ በል ቻው።
በይ እሺ፣ በቃ አሁን በጣም ደክሞኛል።
እኔና እሺ አጎቴ ቻው በል።
እሺ፣ ቀስ በይ ደግሞ ስትሮጪ። ፌቢ አባትሽን ሰላም በይው።
አይ አይ ብርሃኑ፣ እንደው በዚህ አያያዙ ወደ ሀገራችንም የምንመለስ አይመስለኝም። አብሬ እንደው ጋኑ ይመስለኛል። የቁልፍ ያለ አረ ቁልፍ ያለ
ዝም በል።
ሰው ሀገር ሰው ነው ብላችሁ
ምን ነው ደከመሻ? ምን እባክሽ፣ እኛም ስንጀምረው እንዲህ ነበር የሚያደርገን።
ለምን ግን አትተወኝም?
ይቅርታ አድርጊልኝና አልተውሽም።
ምን ማለት ነው?
የእናቴ ልጅ እህቴን ትቼ ማየትም አልሄድም። ከፍቅረኛዬ ጋር እንዴት እንደተገናኘን ታውቂያለሽ? እህቴን ስለምትመስለኝ ነው። እህቴ ደግሞ በህይወት የለችም። ላለቅስ እንዳይሆን ብቻ በቃ አንቺን ሳይሽ ደግሞ ቁጡነትሽ፣ ኃይለኝነትሽ፣ ሸረኝነትሽ በቃ እህቴንም ፍቅረኛዬንም መሰልሽኝና መራቁ ከብዶኝ ነው። ይቅርታ አይድረስብሽ። ለነገሩ አንቺ አይደለሽም ጥፋተኛው፣ እሱ ነው። ለምን ሌላ ፊት መፍጠር እየቻልክ ለምን ይህን ፊት ደግመህ ታሰቃየኛለህ?
እርግጠኛ ነህ?
የእህቴ አጥንት እኮ ነው የወጋኝ። እኔ ከአንቺ ሌላ ምንም ነገር ፈልጌ አይደለም። እባክሽን እህቴን ሁኚ። ውድድሩ ተጀመረ። ይገርማችኋል፣ በህዝብ ፊት እንቅ አደረገችኛ።
እንደ ሌሎች ሴቶች መስላ
ሲነግሩ አትሰማም። እሺ አሁን ደግሞ ምን አድርግ ነው ያለችህ?
ለምንድን ነው እስከ ዛሬ ድረስ እንደምወደህ ያላወቅከው? በላውን ሳመኝ አላለችኝም። እኔም ደግሞ ወስጄ
ግጥም
አትንቀልቀል ግጥም አላረኳት። ህዝበ አዳም አለ፣ በፍቅር ነው የሚያየን። በፍቅር እኛም አንገት ለአንገት ተቆላልፈን እዚህ ድረስ ህዝቡ ጉድ እያለ የደረሰ ነው።
እሺ ጥያቄ አለኝ።
Okay፣ ካንተ ልጀምር፣
ከህዝበ አዳሙ መሃል እንድሪያስ አልነበረ?
እመለስበታለሁ። እሺ አንተ።
ባከረዛ አንተ ቀልዱን ተውና ወደዛ የመጣበትን ዓላማ ጨርስ። ወደዛ ወደምትሄድበት ሂድልኝ።
የኔም ዓላማ እሱ ነው። አብርዬ እንደው ጋኑ ይመስለኛል የቁልፍ ያለ አረ ቁልፍ ያለ
ኧረ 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 እንዴ! ኧረ ገዳይ ኃይሌ ወደድኩ። አሁን ገባኝ፣ ወደድኩ። እንዴ እንዴ! ጥሩዬ ጥሩዬ ፍቅር ነሽ። ኧረ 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 ቀነኒሳ ረጅም እድሜ ላንተ ተመኝቻለሁ። መሲ መሲ እግዜር ይስጥሽ። በስመ አብ
ደከመህ አይደል?
ምን ይደክመኛል ባክሽ፣ እየደወሉ ይጨቀጭቁኛል። የሚገርምሽ ነገር እና አብርሃም ናቸዋ።
እነማን?
ደውልላት ደውልላት ይላሉ። እኔ ደግሞ ፈራው።
ወዴት ነው የምትደውለው?
ከፍቅረኛዬ ጋር ትንሽ ተጋጭተናል። እናም በቃ ስህተቱ እኮ የእሷ ነው፣ ለምን ደውልላታለሁ? አሁን ብደውል አባልጋታለሁ ብላቸው አይ ግድ የለም ደውልላት ነው የሚሉት።
ደውልላት። ለወደፊቱ እንደዚህ እንዳታደርግ መናገሩ ይሻላል እንጂ ዝምታማ ምንም ትምህርት ሊሆን አይችልም።
ታነቢያለሽ እንዴ? የእውነት ጭንቅላትሽን በጣም ወደድኩት። በጣም ስለምወድሽና ስለማከብርሽ ላንቺ ስል ልደውል እንጂ እኔ እንኳን አልደውልም ብዬ ነበር።
Hello፣ አንተ ምን ሆነህ ነው?
Hello ፍቅር።
ምን ቅር?
ዝም በይ አንቺ። በቃ እኔ ካልደወልኩልሽ አትደውይልኝም ማለት ነው።
አንቺ አትበለኝ። አሁን ደውዬልህ አልነበር እንዴ?
አንቺ በቃ ነገር የማይገባሽ ገገማውንሽ ማለት ነው።
አቤት።
ፍቅር የሆነች ልጅ ደውልላቱ ላይ ነው ፌቨን የምትባል።
ወዳኝ እንዳይሆን።
ማ አንቺን እንዳማረሽ ይቅር።
አንቺ አትበለኝ እኮ ነው የምልህ። ይልኝ አብርሃም፣ ይልኝ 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 አብርሃም።
ታዲያስ ማሙሽ?
ስማ፣ ሰላሙን እንደማሳጣው ንገረው እሺ።
ማንን ነው?
ባለፈው አብሮ ሲሄድ የነበረው ልጅ ከፌቨን ራስ ይውረድ እሺ። እሷ የኔና የኔ ብቻ ነች። ሰማ? አይ ካለ ይቀምሳል። እሺ፣ አንተም ትቀምሳለህ።
አይ እኔ እንኳን ይቅርብኝ፣ ለሱ እነግረዋለሁ። ዝም ብሎ አፉን ይከፍታል እንዴ? ጫፌን በነካኝ ኖሩ እሪ ነበር የምለው።
ግን አንተ ግን ምንድን ነው ስራ?
ዳኛ ነኝ።
ዳኛ? ምን አይነት ዳኛ?
እንዴ ምን አይነት ዳኛ? ፈገግ ብዬ ኮስተር ያልኩኝ ዳኛ ነኝ።
ስል የህግ የስፖርት?
የህግ ዳኛ ነኝ። ወይ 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 እኛ የምንሰራውን ስራ አትስሪ። ወይኔ ትሞቻለሽ፣ ወይኔ ትሞቻለሽ። አንዱ ይመጣል ትትትት ትሄዳለህ፣ ሌላው ይመጣል ትትትት ትሄዳለህ። እኛ በመሀል ቤት ዝቅ ኪሎሽ ዝቅ። ኧረ በስመ አብ። አንዴ እንደው ምን ተፈጠረ መሰለሽ? ሁለት ባልና ሚስት ናቸው ይመጣሉ። ያዙ ልቀቁኝ ብሏል። ምንድን ነው ምንድን ነው ምንድን ነው አልኩ። ያው ዳኛ ነኛ። ተረጋጉ ተረጋጉ ብዬ ሳረጋጋለሽ ካልተለያየን አሉ። ኧረ ፍቅር ነው የሚበጀው፣ ፍቅር ብትሆን ይሻላል። ካልተለያየን ሞተን እንገኛለን። እሺ በቃ እንደዛ ብላችሁ ካሰባችሁ ልለያያችሁ ምን እናደርጋለሁ ስል ልጃችንንም ካላካፈልከን አሉ። ስንት ነው ያላቸው ልጅ? አንድ ልጅ። እንዴ በጣም ጭንቀት ውስጥ ገቡ አሉሽ። ከዛ በኋላ መጨረሻ ላይ እሺ ምን ላድርግ ስላቸው ሴቷ እኔ 9 ወር ነው ያረገዝኩት 3 ዓመት ተሸክሜዋለሁ ምናምን ብላ እሪ አለች።
ልክ ነች፣ ግን አሸነፈች
እኮ ልክ ነች ብዬ ልሰጥ በተዘጋጀሁበት ሰዓትማ ወንዱ ሌላ ሀሳብ አመጣልሽ።
ምን አለ?
ምን አለ መሰለሽ፣ ለምሳሌ አለኝ አንድ መንገድ ላይ የቆመ የለስላሳ ማሽን ብታገኝና እዛ ማሽን ውስጥ ሳንቲምህን ከተህ ለስላሳው ቢያወጣ ለስላሳ የማን ነው አለኝ። ያንተ ነው እላለሁ እኮ ልጁም የኔ ነው ብሎ ብድግ ሳንቲሙን እኮ በእንትን
ብሬ አንዴ ፈልጌ ነበር። እሺ
ዘላችሁ ፍርድ ቤት መግባት ምንድን ነው? ኧረ አትንቀልቀሉ ባካችሁ። ምንድን ነው?
እና ቆይ ምን ፈረድክ?
ልክ ልፈርድ ስል አትፍረድ ይፈረድብሃል የሚለው የመጽሐፍ ቅዱስ ጥቅስ መጥቶ ፊቴ ላይ ድቅ።
ፌቨን እንዴት ነሽ?
ሰላም ነው።
አንዴ ፈልገን ነበር።
ወይኔ ወይኔ ከደና ምን አልሽኝ? ወይ እሺ አትምጣ አለችኝ።
ኧረ እኔ አላልኩም። ሂድ ሂድ ሂድ። እንደውም አጎቴ ደወለ።
እዚህ ቤት ይኸውልሽ፣ ቆይ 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 ልጨርስልሻ የቀድሞውን ታሪክ ይኸውልሽ። ከዛ በኋላ በቃ ፍርዱ ምናምን ጭቅጭቁም ሲሰለቸኝ መዶሻዬን ይዤ ያው construction ምናምን ጀመርኩ። ልጨርስልሽ ብዬ ነው። ኧረ ጠላት ከሩቅ አይመጣም፣ ኧረ ጠላት ከሩቅ አይመጣም። በጣም ነው የምታናዱት በእናታችሁ። እንዲህ ደህና እየተግባባን የነበርነው ሰዎች እንደ እየሳቀችልኝ እኮ ነበረ። ምንድን ነው ችግር አለ?
አቁም። ሻንጣችሁን ይዛችሁ ለምን ወደ ሀገራችሁ አትሄዱልኝም?
በሰላም ይዘነው የመጣነውን አካላት ወደ ሀገራችን በሰላም ይዘነው እንመለስ።
እንመለሳለን። ምን የተፈጠረ ነገር አለ?
ይኸውልህ ማሙሽ ከፌቨን ጋር ያለህን ግንኙነት እንድታቆም ነግሮሃል። እምቢ ካልክ ደግሞ ያጋድማል ያጋድማል። እኔ ደግሞ እንደዚህ አይነት ነገር ሲከሰት ማየት አልፈልግም አልፈልግም።
ምን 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 ማን ነው እሱ የሚለው? እባክህ የስንት ዓመት ትዳር በአንድ ያፍርስ የሚለው?
ኧረ ወዲያ አንተ አሁንም ታሾፋለህ እንዴ? በቃ የመጣችሁበትን ዓላማ አሳክታችሁ ወደ ሀገራችሁ ሂዱልኝ። በቃ ሌላው ነገር ትርፍ ነው እኮ። ተግባባ።
አንድ ነገር ልንገራቸው አይደለ? ሄጄ አናግረዋለሁ። ክርስቶስን ማንም ሰው እንዳይከተለኝ እንዳትነሳ እዛው ቁጭ በል። ሄጄ አናግረዋለሁ። ከዛም እንደ ብቻዬን ሄጄ አናግረዋለሁ። ልቀቀኝ በእናትህ።
ምን እየሰራ ነው?
ምንም እየሰራሁ አይደለም። አሁን ግን ታሪክ ነው የምሰራው። እሺ እስከ መቼ?
እስከ መቼ? እስከ መቼ? ምን አንተ የልጅ ያመዋል እንዴ?
ከሐዋሳ ስንመጣ ጤነኛ ነበር።
ይኸውልህ አንድ ነገር ልንገርህ፣ እኛ ወደ ሐዋሳ መመለሳችን አይቀርም። አንተ ግን እዚሁ ነዋሪ ነህ፣ ማስከበር አለብኝ አንተን። ነፃ እወጣለሁ።
የኛ ቼኩቬራ
ማ
ትሞታለህ።
እና እዚሁ ተናዛ ሂድ።
ታሪክ አሳያችኋለሁ። እዚሁ ጠብቅ። የአገሬ ታቦት ተከተለኝ፣ ሬሳዬን አገሬ ላይ አድርገው።
አየህ አየህ እንዴት እንደሚያናግረው።
ልታንቆን ትችላላችሁ እኮ እናውቃለን እኮ። ሁላችሁም ቤተሰብ ሊኖራችሁ ይችላል። የሙት ልጆች ነን።
ይኸው አጥግበው አጥግበው አጠጋግበው።
ምንድን ነው እየተሰራ ያለው?
ይኸው ልትሰብሩን ትችላላችሁ፣ ልትደበድቡን ትችላላችሁ። ግን ቀስ በሉ እባካችሁ። ይቅርታ ይቅርታ፣ እንዳጎዱኝ ቀስ ብላችሁ ቀስ ብላችሁ።
እንዴ እዚህ ማለት ነበር።
ማንን ነው?
አንበሳም እንዲያውንሳል ምን እዚህ አላቅሙ እየመጣ እዚህ እንደባለላል።
ሬሳችንን እናንሳ።
ደደብ
ኧረ ጣቶቼንም ገለዋቸዋል እኮ።
ሰው ሲነግር ድርቅ የምትለው ነገር አለ።
እንደ መጀመሪያ እኮ በሰላም እኮ ተግባብተን ነበር። በንግግር እኮ ጨርሰነው እኮ ነበረ። ከዛ በኋላ ነው እንጂ እነዛ ፈርጣሞቹ መጥተው ወደ ጸብ የተቀየረው ነገሩ። ጥቃ እርግጠኛ ነኝ የሰውዬ ግን የአንድ ፕሬዚዳንት ልጅ ነው። እንዲህ ያ ሁሉ ጀሌ ምንድን ነው ግን?
ይኸውልህ ብርዬ፣ አሁን ቤት እንገባና ጠቅለል ብለን ላጥ ትላለሽ።
ምን ዋጋ አለው? ለጥ ስልም በህልሜ የሚመጡት እነዛው ጠምዦቹ ናቸው።
ከቤት ከሆነ አስክሬን ከመሆን ድነናል፣ እየመጣን ነው በላቸው።
ፌቨን ናት።
ንገራት፣ ንገራት፣ አጠገቤ እንድትደርሺ አልፈልግም፣ ላገኝሽ አልፈልግም በላት። አሁን ነው።
የግድ ነው።
Hello ፌቨን።
በል እንግዲህ በጠዋት ተነሳ።
አዎ ሌሊት መነሳትማ ግድ ነው።
ምን ነው ድምጽ?
ምን ነው ለሰለሰብሽ? አዎ የጠዋቱን ሩጫ ሳስበው እኮ ነው ድካም ቢጤ። በቃ በጠዋት ቀድሜሽ ነው የምነሳው።
ጉረኛ። በል እሺ፣ ቻው።
እሺ ቻው ቻው ቻው። እሺ
ምንድን ነው?
ምን እያረክ ነው?
ምን እያደረግኩኝ ነው ግን? አይደለ እንዲ ቆይ እውነቱን ግን ምን ሆኜ ነው?
አይዞሽ፣ በቅርብ አሁን ሁሉም ነገር መልክ በልኩን ይዝ።
ምን ምልክት አየህ?
ያኔ ቤት የተከራየው ሰዓሊ ልጅ የለም፣ እሱ ጋር የመጣ ዘመዱ አለ። ለመጀመሪያ ጊዜ በስንት ጊዜዋ ከወንድ ጋር ስትሳሳቅ አየኋት።
መፍጠን ግን ይጠበቅብሃል። እድሜያችንንም እንይ። አንተ አይንህን ባይን አይተህ ነው።
እንዴ እንግዲህ ስናፍቅሽ አንቺ አይንሽን ባይንሽን አላየሽም ብዬ እኔ አይኔን አውጥቼ አልጥልም። የተቻለኝን እያረኩ ነው እኮ።
እኔ እኮ ከዚህ በኋላ ቆብ መድፋት ነው የቀረኝ። አሰፋ፣
የዓለሙ መከራ ሁሉ እኔ ላይ ይደፋብኝ። ለምን ብለሽ ነው የምትደፊው? እንዴ በቅርብ ሁሉ ነገር ይከናወናል። እቤት እንገባለን። እንግዲህ መሸብኝ የምትይው የልጁ ጉዳይ ነው አይደለም? ልሙትልሽ፣ እኔ ለእሱ የምቆጥበው ጉልበትም አቅምም የለኝም። ሲናፍቅሽ ልሙትልሽ፣ ረስቼው እንኳን ብተኛ ቀስቅሰሽ በልበይ።
ምኑን ነው የምልህ?
በልበለኝ ነው በልበለኝ በይኝ። እኔ ደግሞ እልሻለሁ እልሻለሁ። ያው ሁለት ሁለት ልጅ እንደውም ተቻለሽ። ለምንድን ነው የሚመሽብሽ?
እሺ ምን አሉ?
እንዴ እኔ ሜክሲኮ አካባቢ አይቼዋለሁ ብዬ ስጠቁም አብዛኛው ሰው በሰጠን መረጃ መሰረት መኖሪያ ቤቱ ደግሞ 22 አካባቢ እንደሆነ ብዙ ጥቆማዎች ደርሰውናል አሉኝ። ሳንሰለች እዛው 22 አካባቢ ደጋግመን መፈለግ ይኖርብናል።
እና ሀሳባችን ተሳካ በለኛ።
ኧረ በእናትህ በተሳካ።
እስከ ዛሬ እኮ ትዕግስት እኮ ፍራቻ አይደለም እኮ። እኛማ ከህዝብ ጋር እንግባባ ብለን ነው እንጂ። ኧረ ኧረ ሄድለታለሁ።
ይኸውልህ በዓለም አቀፋዊ ስምምነት መሰረት ነጭ ባንዲራ የያዘ ሰው አይነካም፣ እንዳትሞክራት።
ሂዲዲዲ ነካ ብለው ይምጡ ከፈለጉ።
አንተ ምን እዚህ ሁሉ ጭንቀት ውስጥ ምን አስገባ እንዴ? የአፍሪካ ህብረት አለ፣ የተባበሩ መንግስታት፣ ከነሱ ጋር ይቅርብ። የእውነት የሆነ የአንድ ነገር ልንገርህ፣ ይቅርብ በቃ ከነሱ ጋር።
እሺ አሁን ምን ወሰንክ? ለምን መጣ?
ይኸውልህ የደረሰ መረጃ የተሳሳተ ነው።
ምን?
እኔ ከልጅቷ ጋር ምንም አይነት ግንኙነት የለኝም። ቆይ ግን አንተ ታፈቅራታለህ እንዴ?
ለምን ፈለክ?
ያው በቃ ፍቅር የምታስይዝ ልጅ እንደሆነች አውቃለሁ። ልጅቷ ግን ስትጎዳ ማየት ስለማልፈልግ ነው።
እሺ።
ትወዳታለህ?
አዎ እኔ በጣም ነው የምወዳት። ግን ለምን ፈለክ?
ላገናኝ ስለፈለግኩኝ ነው።
አንተ እሷን ከኔ ጋር?
አዎ።
እቺ ነፍስ የሆነች ልጅ። እሺ።
በቃ peace peace። ይኸውልህ በቅድሚያ ግን ማሟላት ያሉብህ ነገሮች አሉ።
ችግር የለም ሁሉንም አሟላለሁ። አንተ ንገረኝ፣ ምን ነው የማሟላው?
በቃ የመጀመሪያው ነገር የገንዘቡን እኔ እኔ ልሸፍን።
ችግር የለም እሱንም ቢሆን ችግር የለም ገንዘብ ቢሆን እኔ እሰጥሃለሁ። እሺ ችግር የለም።
እንዴት ነው ሄዷል?
የምን ሽር ጉድ ነው?
እባክህ ማታ ከባድ ከባድ ቀጠሮ ነው ያለብኝ።
ከባድ ወሬ ይዘን የመጣ ነው።
ከኔ አይብስም ግን የእውነት ከኔ አይብስም ግን እራት እኮ ልንበላ ነው። ቆይ እኔ የምላችሁ ግን ልንገራት? ኧረ ባልነግራት ይሻላል እባክህ። ቆይ ግን ብነግራትስ? የእውነት
ለራስህ ጥያቄ ጠይቀህ ለራስህ ትመልሳለህ እንዴ? ከማን ጋር ነው?
የእንድሪያስን አድራሻ አወቀ።
የማንን?
የእንድሪያስን መኖሪያ ቤት አውቀ ነው መጣን።
የእውነት ወይኔ ጓደኞቼ፣ ወይኔ ወይኔ፣ በጣም ደስ የምትሉ ናቸው። አይ አንደኛው ጉዳይ ተሳካ፣ የአሁኑስ ጉዳይ ይሳካል።
ሌላ ምን አለ? ምንድን ነው?
አንተ ደግሞ እንደዚህ ዘንጬ እያየኝ እራት እኮ ልንበላ ነው።
ይሄ ልጅ ልልህ እያልክ ያዘ እንዴ አንተ ነው?
በጣም እንጂ በጣም እልው የመጨረሻ ነው ያዘኝሽ።
ከማን ጋር እንዳየነው ታውቃለህ?
ነው።
እንዴት ነው ግን ዘንጫለሁ? ነው ምን ነው ምን ነው
ምን ነው ምን ነው? እኛ እርቦናል፣ አንተ ለመብላት ልብስ ትገዛለህ አይደል? ያውም እዚህ
ይኸውላችሁ እኔ እንጃ ሲያቅ ምን እንደሚያደርገኝ ባላቅም ይሄ ልብስ የተገዛው በማሙሽ ብር ነው። ለእኛ ግን
እንዴ ሩጫ እያልሽ ጀመርሽ? ብቻ
ከየት መጣ?
እንዴ? በል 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 በል፣ እኔ በሩጫ ምንም ወርቅ አላገኘሁም እዚህ ሀገር ከመጣሁ። እንደዚህ ብለህ አታፍጥጥብኝ። እኔ ይሄ አገር ቤት የተሰራ ነው ማለት በቃ ለአንዳንድ ችግር ይሆነናል ብዬ አስቀምጨው ነበር። ይኸው። አይ ይሄ መከረኛ ምግብ ደግሞ መጣ።
ብላ እንጂ ምን ነው?
እሺ ግን ማለት ምን ያህል ፈጀ?
ምኑ?
የሁሉ ምግብ ዋጋው?
ምን ነው?
ኧረ እኔ ማሳጅ ሰልችቶኛል በእናትሽ።
አልገባኝም።
አይ ያው አዲስ አበባና ሐዋሳ ያለው የዋጋ ግሽበት በዚህ በነ ፓስታ ላይ እሱን ለማወቅ ብዬ ነው።
አታስብ፣ ዛሬ የፈጀውን ይፍጅ ጋባዥ እኔ ነኝ።
እንግዲህ እግዜር ይርዳና።
ረስቶታል። ለምን እንደመጣ በትክክል ረስቶታል።
እንዴ አንተ ለምን ትንሽ አትታገስም?
ከአብርሃም ጋር ዘመድ ናችሁ አይደል?
ማለት አብሮ አደግ ጓደኛሞች ነን። እሱ ስዕል መሳል በጣም ከህፃንነቱ ጀምሮ ይወድ ነበር። ያው እናንተ ሀገር እዚህ መጥቶ ሰዓሊ ሆኗል።
አንተና ጓደኛስ ናሆም?
እኔና ናሆም እስቲ ጉዱን እንይ ብለን ቁጭ ብለናል።
የምን ጉድ?
ማለት በቃ ስራ ባንይዝ ማን ምን ያመጣል ብለን ያው ቁጭ ብለናል ተጎልተን።
ጓደኛክስ?
ተጎልተን።
አረ የሴት ጓደኛ ማን ነበረ ስሟ?
ፌቨን ነቻ። እሷማ የወራቷን በልታ ወይኗን እየጠጣች ነው።
አረ ዋናዋን ጓደኛ?
ዋናዋ ጓደኛዬ እባክሽ አረገዘች።
ምን? ማለቴ እንዴት?
እንዴት ያረገዘችው? እንዴት አረገዘች መሰለሽ? በቃ አንድ ቀን አልጋ ያዝን። ከዛ በኋላ እኔ ልሁን እሷ ትሁን ከላይ ነበረን። ከዛ ተረገዘ። ምን ነው ማስረገዝ ምናምን አልችል መስላለሁ እንዴ? አስተናጋጁን ጠሪልኝ።
ምን ነው? ለምን?
አልጋ ያሳዩን፣ እንዴት ማስረገዝ እንደማልችል አሳይሻለሁ።
እንዴት እንደዚህ ሊሆን ቻለ? እኔ እኮ በባህሬ እንኳን ከወንድ ጋር ቁጭ ብዬ ልፍነከነክ ቀርቶ ማውራት እንኳን የማልወድ ነኝ።
ይቅርታሽና ግን እኔ ብዙ ጊዜ ጠይቅሻለሁ ብዬ ለምንድን ነው ግን ማለት ጥፊሽ እኮ ሰይጣን እኔ ነኝ አምላክ ያለ ጊዜ እንኳን እንደዚህ አልተጮለም እኮ ጨምቧ። ኧረ በስመ አብ የእውነት ምንድን ነው ግን ምክንያቱ?
የአጎቴ ውጤት ነው። አጎቴን በጣም እወደዋለሁ። አሳድጎኛል ማለት ይቻላል። እናም ብዙ ነገር አሳየኝ፣ ወንድ ለሴት ያለውን ግምት። እሱ ጋር ብዙ ሴቶች ይመጣሉ። ምሎ ተገዝቶ ያለ እነሱ ህይወት ባዶ እንደሆነች ያወራል። እነሱን ሸኝቶ 10 ደቂቃ ሳይሞላ ሌላ ትመጣለች። እሷንም እንደዛ።
እና አጎትሽ ይህን chick ጨፍጭፎታል በይኛ። በስመ አብ የሚገርም ነው።
እኔ የምልህ ግን እውነት ሚስት ካረገዘች?
ፌቨን፣ እስካሁን ድረስ የነገርኩሽ ነገር እንዳለ ውሸት ነው። ማለት ስለ ፍቅረኛ የለኝም።
오빤 강남스타일. 강남스타일.
ላጣክ አልፈልግም።
ምን?
ላጣክ አልፈልግም።
መቼ?
ሁሌ።
ስለዚህ እጃችንን እየያዛ እንዳንጠፋፋ። አይዞሽ ደግሞ አታስቢ፣ ሁሉም ሂሳብ ስለተከፈለ ግቢ መገናኘት እንችላለን።
강남스타일. 옵, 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 옵. 오빤 강남스타일. 강남스타일. 옵, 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 옵. 오빤 강남스타일.
ወድጄሃለሁ።
እኔም በጣም።
Hi ናሆም፣ እንዴት አመሸህ?
እግዚአብሔር ይመስገን። ፌቨን አንዴ ፈልጌሽ ነበር።
እንዴ የምን ድፍረት ነው ወንድሜ? ማኔጀሯ እዚህ ያለው ወይ?
ኧረ ወዲያ እየቀለድኩ አይደለም።
አባቢ እንዳይሰማ ነገ ታናግረኛለሽ።
Bye bye።
ወይ ዛሬ ወይ ዛሬ።
ናሁን ወደዛ ቀጥል።
I will never find another lover sweeter than you, sweeter than you. And I will never find another lover more precious than you, more precious than you. Girl, you are.
To me, you're like my mother, close to me, you're like my father, close to me, you're like my sister, close to me, you're like my brother.
አንድ ግቢ እየኖርን መገናኘት አልቻልንም አይደል?
ምን ነበር?
ምን ነበር? አንተ ልጠይቅ እንጂ እፈልግሻለሁ ያልከኝ አንተ።
ይኸውልሽ ፌቨን፣ ለምን መሰለሽ የፈለግንሽ? ሀብል ነበረን የሚሸጥ ሀብል።
ምን አይነት ሀብል?
የወርቅ ሀብል። የክፍለ ሀገር ሰው ሆንና የሚሸጥበት ቦታ ግራ ገባን።
ታዲያ አብርሃም አለ አይደል?
እኔ ያለሁ።
እስቲ እንየው። አንተ ሌባ ከየት አባህ አመጣኸው?
ቸምባው ደረሰኝ።
ከየት አመጣኸው?
ኧረ እኔ አይደለሁም፣ ብርሃኑ ነው ከክፍለ ሀገር ይዤው መጣሁት ያለው።
ብርሃኑ።
ወዬ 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 እኔ ቆንጆ።
Don't leave me in all this pain. Don't leave me out in the rain. Come back and bring back my smile. Come and take these tears away. I need your arms.
እባክሽን አንድ ያናግሪኝ።
እኔ ከውሸታም ሌባ ጋር ውል የለኝም።
ንገሬን ካልሽማ እኔም ከሌባ ጋር ነው የማወራው።
ማን ነው ሌባ? እኔ?
እኔስ የዘረፍኩት ሀብልሽን ነው። አንቺ ግን ልቤን የዘረፍሽው።
እንዳትከተለኝ።
Undo this hurt you caused when you walked out the door and walked out of my life. Uncry these tears.
እንዴት ነሽ?
እግዚአብሔር ይመስገን።
ከህዝብና ቤት ቆጠራ ነው የመጣ ነው።
ታዲያ ማንም የለም እኮ።
እንዴ አንቺን የመሰለች ቆንጆ እዚህ ፊት ለፊት ቆማ ማንም የለም ይባላል? አይባልም።
ባለቤቱ የት ሄዶ ነው?
ስራ ናቸው። ምናልባት ከ10 ሰዓት በኋላ ተመለሱ።
ግድ የለም አንቺም ቢሆን ትነግሪናለሽ። እንግባ የኔ ቆንጆ።
ግቡ።
እሺ። ስንት ሰው ነው ቤት ውስጥ ያለው?
ጥበቃው ተባሯል። እኔና ጋሼ ነን ያለነው።
ሌሊት ሌሊት ያስቸግሩሻል አይደለም? ያስቸግሯት ነው።
ስንት ክፍል አለው ጠቅላላ ቤቱ?
አንድ ሁለት፣ እኔ እንጃ።
ግድ የለም እኔ ቆጥሬ
No፣ አይ ችግር የለም፣ እኔ ገብቼ እቆጥራለሁ።
ማን ነበር ስም ያልሽኝ?
ጠጅ።
እኔ የምልሽ፣
ቆይ እስቲ።
እቺ ልጅ ለዚህ ቤት ምን እንደሆነች ታውቂያለሽ?
የጋሼ ወንድም ልጅ ናት።
ምን እርግጠኛ ነሽ? በደንብ አይተሻታል?
እስቲ ዝም ብለህ ንፋ።
እሺ እነፋለሁ።
ናሆም፣ ጊዜ የለንም።
እሺ በቃ ሌላ ጊዜ እነፋለሁ።
የምትፈልጉትን አገኛችሁ?
አዎ፣ ሌላ ተጨማሪ ነገር ካስፈለገን ደግሞ እንደውልልሻለን። ስጭኛ ቁጥርሽ፣ ስልክ ቁጥርሽ።
ከዛ በኋላ ንፋ አላለችው
እንዴ?
ዋሽንቱን እኮ ነው አንበለበልኩት።
ቆይ ግን የምላችሁ የት ሀገር ህዝብና ቤት ቆጠራ ነው በ soundtrack ያለው ደግሞ?
እንዴ አይገርምም?
ምንድን
ደወለች። እድሜዋ ረጅም ነው። ማሪ hello፣ ጣዝማ ማሪ፣
እንዴ ቆይ ቆይ አንዴ መጣሁ ላናግረው።
ሰላም ነው አንበሳው፣ እንዴት ነሽ?
ሰላም Peace ነው።
ሰላም ነው። እንዴት ያደረግሽልኝ?
በቃ እያለቀልህ ነው። ይኸውልህ ግን ምን መሰለህ፣ ልጅቷ ትንሽ መጨናነቅ ምናምን ስለማትፈልግ በቃ አንተ ስታገኛት ዝም ብለህ አየር ላይ ኬፍ ምናምን በላት።
አንዴ እጄ ትግባ እንጂ ከዛ ማሙዬ እያለች እንድትከተል ነው ማደርጋት። አንቺ ብቻ ጨርሽ እሺ። እንቺ ይሄን ደግሞ ስጦታው ግጭልኝ እሺ። አሪፍ የወርቅ ሐብል ነው አድርግልኝ እሺ።
እሺ እሺ እሺ።
አንበሳው እሺ።
እባክሽን ይቅር በይኝ፣ እባክሽን ይቅር በይኝ፣ በእናትሽ ይቅርታ።
ምንድን ነው አንተ? ተነሳ፣ ኧረ ተነሳ።
በቃ ሰው ምን አገባው ስለኔና ስላንቺ።
ሰው ምን ይላል?
በእናትሽ ይቅርታ አድርጊ፣ ይቅርታ አድርጊ።
ምን አደባባይ መሀል ላይ እግሬ ላይ ስለተደፋ ይቅር ትለኛለች ብለህ አስበህ ከሆነ አትልፋ።
ለጓደኞቼ እንኳን ስትይ ኧረ እና በቃ
ብሬ፣ ኧረ ውሃ ውሃ፣ ማነው ማነው ውሃ ብሬ።
ውሃ ብለህ ደግሞ እንዳታሳንቀኝ።
እንዴ የቀለድክ ነው እንዴ?
ኧረ ቀውጠው ቀውጠው።
ብሬ ወዲያ ኧረ ሲጨንቀው ይጥለዋል ይፈጠፍጠዋል እያልኩሽ ምን አለበት ይቅርታ ብታደርጊለት? ምን አለበት?
ኧረ እኔ እንደዚህ እንደሚያደርገው መቼ አውቄ። ወይኔ ጉዴ! ደግሞ እኮ ይቅርታ ላደርግለት ነበረ።
ባንዳፍ ባንዳፍ፣ ይኸው ይቅርታ የኔ ቆንጆ አስደነገጥኩሻል። ምን ላድርግ ምን ላድርግ፣ ሁሉንም ነገር ዘጋጋሹ።
ብሬ ለይቅርታ ያመጣህላትን ሀብል ስጣት።
ወይ እሺ
ሀብል የአንገት ሀብል እዛ ሰፈር ማው።
እሺ እሺ፣ እሰጣታለሁ፣ እሰጥሻለሁ። ይቸኩላል። ሀብል አጣላን፣ ሀብል አስታረቀን።
አትሳሳት። ሀብል አያጣላንም፣ ሀብል አያስታርቀንም። ግልጽ።
አምጫዋ እንደዛ ከሆነ።
ና እስቲ ና ና ብርሃኑ።
አቤት ጋሼ።
ምን ነው አንተ እንደምን ነው እንደው ከሱ አልፈህ እኔም ብርሃኑ ሆንከኝ ብዬ ስል ለምንድን ነው ዳጓ የምታለብሰው ጉዳያችን?
አልገባኝም ጋሼ። አብርሃም ነው ያጠፋው ናሆም ነው?
ኧረ ራስህ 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 ነህ።
እኔ ደግሞ ምን አደረግኩ?
ግንኙነታችሁ ሰመረ ብዬ ስል እንደዚህ አይነት ነገር መፈጠሩ ጥሩ ነው።
ወይ ጋሼ ለሱ ነው እንዴ? ተፈታ እኮ ሀብል ታስሮ ይቅርታ ተጠያይቀን መምጣቴ ነው። አዎ ይሄ ነው እንዲያሳሰቡት።
ኧረ ጎሽ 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 ታዲያስ እንደ ምን ማለት ነው?
ኧረ ምንም ችግር የለም፣ ምንም ችግር የለም ጋሼ።
ለምን ያሳስብ? ደህና መንገድ ያዘ ስል ደግሞ እንደገና መልሳችሁ ስታበላሹት
አይ ተፈቷል።
ምን አለብህ እናቴ፣ አንተ ጥሎልሃል። ሰው በገዛ እጁ ልጁን ያለምንም ጥሎሽ ወይ ኪሳራ። እንደው ባይ አንዳንዴ እኮ ከሳር ስትል እውነቴን ነው። ምንም እንደው እንትን አትቆርጥም። ደግሞ ምን አባቱ ታግባ ታግባና እኔም ላግባበት። ኧረ
ጠጅዬ
ወይ የኔ ጌታ፣
ስንት ጊዜ ሆነሽ?
አሁን ጠፋብኝ ለማለት ነው። ገና ሶስተኛችን አይደል?
አይ ከዚህ በፊት ካደረግሽ ስንት ጊዜ ሆነሽ?
አይ እሱንስ ተወው ቆየ። አንተስ?
እኔም ቆየሁ ድፍን 25 ዓመት ሞላኝ።
ምን እድሜ ስንት ነው?
25።
አይ አሁን ድንግል ነኝ ለማለት ነው።
አይ ድንግል ለሴቶቹ ነው የሚባለው፣ ለወንዶቹ ሲሆን ድንጋይ ነኝ ነው የሚባለው።
አይ።
ያውም ኮብልስቶን ድንጋይ።
ኧረ የሆነ የብሔራዊ ቡድን ምርጫ ያለብሽማ ይመስላል። የሆነ
አንተ ዛሬማ በጣም ደከምክ እኮ አሸነፍኩክ።
እንዴ
እሰይ።
እኔ የምልሽ እሺ በይኝ እስቲ ዛሬ በእናትሽ እሺ በይኝ።
ምኑ?
ከዚህ ልጅ ጋር ጸብ ናቸው አይደል?
ራሱን የበላይ አድርጎ የሚያይ ደሜ ነው የሚያፈላ።
ለምን አንጫወትበትም?
ምን እንዴት አድርገህ
በእናትሽ በቃ ልክ ፊት ለፊቱ ስንደርስ ኬፍ በይ፣ ፈገግ ብለሽ ኬፍ በይው፣ ድንብርብሩ ሲወጣ አንሳቅ። በእናትሽ የስ የታባት።
ደስ ይለኛል። እንደውም ይደናበረ የታባቱ
አይ ሰላም ነው፣ እንዴት ነህ? አለን። ወይኔ መደናበር፣ ወይኔ መደናበር።
አቶ በሽር ስለ ሰውየው ጉዳይ ተወያይተን እንዲሰረዝ ወስነናል። ማለቴማ እንዲወገድ ነው። ግድ የለዎትም፣ በ2 ቀን ውስጥ ይጠናቀቃል። አዎ፣ መግቢያ መውጫውን እያጠናን ነው። እርስዎ ብቻ እቃውን ለመላክ ይዘጋጁ። እሺ፣ እሺ፣ አቶ በሽር ቻው፣ ደህና ይዋሉ። እሺ።
አትናገረኝ አትበለኝ። ይኸውልህ ከአሁን በኋላ አንድ ነገር ልንገርህ፣ ብቻህን ወደ ሀገር መመለስ ትችላለህ።
አብረን እንደመጣን አብረን ነው የምንሄደው።
እኔ ከአንተ ጋር ልመለስ።
ጓደኝነት ቀረብኛ።
አንዴ ቁልፌን አንዴ ጋኔን እያለ መስክ
ጉዳይ ነው ጉዳይ ነው።
ይኸውላችሁ እንዴ አሁን ቆይ ጭቅጭቅ መፍትሄ ይሆናል? ለምንድን ነው መፍትሄ የማንፈልገው?
እኔ አንድ ነገር ልንገርህ፣ ገንዘብህን የበላው አጎቷ ነው። ይሄ ነው አንድ ነገር።
ዳቪንቺ እንዴት እስካሁን አልነገረችኝ?
እንዴት ብላ ነው የምትነግርህ? ግን አሁን እኮ እንድትነግርህ ማድረግ ትችላለህ።
እንዴት?
በቃ ከተስማማ እኔ ጋር አንድ ሀሳብ አለ።
ምንድን ነው?
ሴቶቻችሁ ለተልዕኳችን መጠቀም።
በጣም አሪፍ።
ለምናችሁ መጠቀም?
እኔ እንጃ ለምን መጠቀም።
አንተ ጠጄ አንተ ፈይበል።
በመጀመሪያ አቶ እንድሪያስን እንድትሰልልልኝ ላግባባት ብሞክር ተቆጥታ ከቤቷ ገፍትራ አስወጣች። ብለምናት ብለምናት እምቢ አለች። ከዛ ልቧን በውቡ ዋሽንቴ ካቀለጥኩት በኋላ ጠላትክ ጠላቴ ነው ብላ ተስማማች።
ይኸውላችሁ አጎቷን እንድታገናኘኝ ያላደረግኩት ጥረት የለም። ስለ አጎቷ ዝም ብዬ ስለፈልፍላት እንደ አንተ ሳታውቀው ይኸውልህ ያወራው ብላ ላስተዋውቅህ አለች። መጀመሪያ ፍርሃት ፍርሃት ብሎኝ ነበር። ደግነቱ አጎቷ ደግሞ ስራ አለብኝ አይመቸኝም ብሎ ይቅርታ ጠይቆ ቀረ ደውሎ። በዚህ አጋጣሚ አብሮት የሚሰራውን ሰው አላገኘነውም። ምን እንደሰራው ልንገራችሁ። ስልክ ቁጥሩን ሰርቄዋለሁ። ይኸውላችሁ አሁን የእናንተ ስራ መሆን ያለበት ሁለታችሁም ይህን ሰው ቀርባችሁ ማናገር አለባችሁ።
ይገርማችኋል፣ ይህን ኤሌክትሮኒክስ ስናስገባ ብዙ መከራዎችን እና ብዙ ኬላዎችን አልፈን ነው። ስለዚህ አሁን እቃው በእጃችን ይገኛል። እና አሁን ያው አብሯቸው የሚሰሩት አቶ እንድሪያስን እቃው ጠቅላላ
6 ሚሊዮን ብር ነው አይደለ? አዎ 6 ሚሊዮን ብር
ነው ጠቅላላ እቃው። ስለዚህ ከአቶ እንድሪያስ ጋር
2 2 ሚሊዮን ብር ታዋጣላችሁ ማለት ነው።
ነገ ተገናኝተን
ለማንኛውም እቃዎቹ በሙሉ ጥሩዎች ናቸው።
እንዴ ምንም አታስቡ። እያንዳንዱን ኤሌክትሮኒክስ መርምራችሁ፣ ፈትሻችሁ፣ አጣርታችሁ፣ መዝናችሁ ነው የምትወስዱት። አቶ በሽር እኮ ደግሞ በዚህ ጉዳይ የሚታሙ ሰው አይደለም።
አዎ እሳቸው ናቸው የላኩኝ። Hello ፕሮፌሰር፣ ችግር የለም ፕሮፌሰር ናቸው እኮ።
ችግር የለውም። በቃ ከነገ ወዲያ 4 ሰዓት ላይ ገንዘቡ እጃችሁ ይገባል። በእቃው ይህን ያህል እርግጠኛ ከሆናችሁ እኛም ደስተኞች ነን።
የመጀመሪያው እቅዳችን ሰርቷል። ሰዎቹ በቀላሉም ቢሆን አምነውናል። አሁን የሚቀረው የአቶ እንድሪያስ ጉዳይ ነው።
አንተ እደውልልሃለሁ፣ እደውልልሃለሁ። ፌቢ ስጦታዬ በጣም ነው ያማረብሽ።
ስጦታ? የምን ስጦታ ነው የሰጠኝ?
ይሄ አረግሻ ብና እንዴ ላኩልሽ።
ትቀልዳለህ
እንዴ? ምን እቀልዳለሁ? እናንተ ግቢ ባለው ልጅ እኮ ነው የላኩልሽ። እንደሚያገናኘኝ ቃል ገብቶልኝ ነበር ፌቢ።
ለምን አንጫወትበትም? በእናትህ
እንግዲያው ሸውደዋል። አንተ ግን ሁለተኛ አጠገቤ እንዳትደርስ። ብርሃኑ፣ ብርሃኑ፣
ወይ ፌቢ፣ hey፣ ምን ነው?
አምኜ ቃል ገብተህልኝ ለምን ከዳኝ?
አልገባኝም።
ከቻልክ ለባለቤቱ መልስ፣ ዳግመኛ ፊቴን እንዳታይ።
እሺ፣ በደንብ ነው። አዎ በደንብ። እሺ ጠጅዬ፣ እሺ የኔ ማር፣ እሺ ጠጅዬ ሳምሶናይት ይዞ ገብቷል ብላለች። ስለዚህ ዛሬውኑ ዓላማችንን ማከናወን አለብን ማለት ነው።
ያ አሁን በጉዳዩ ላይ መወያየት አለብን።
በደንብ።
አይመስልም ብሬ?
የራሳችሁ ጉዳይ።
ምን ጉዳይ?
የራሳችሁ ጉዳይ።
የማ ጉዳይ ነው?
የራሱ ጉዳይ እኮ ነው።
ጠጅ፣ ምንድን ነው የምሰማው ድምፅ?
ቲቪው ነው።
ከመተኛትሽ በፊት በሮቹ ዝግ መሆናቸውን አረጋግጠሽ ተኝ።
በጥቁር ቦርሳ ነው ይዞ የገባ። መኝታ ቤት ነው ያለው። ብዙ ብር ሲይዝ ነው የሚጠራጠራል። እና ምን ይሻላል?
አብርዬ፣ እስከ ዛሬ ላደረክልን ነገር እኔም ብሬም በጣም ነው የምናመሰግነው።
አይ እኔ ምን አረኩላችሁ ብለን ምንም አላረኩላችሁ።
ስላደረክልን ነገር ሁሉ በጣም እናመሰግናለን።
ኧረ ምን ችግር የለውም።
እችን ነገር ደግሞ ለፌቨን ትሰጥልኛለህ።
እኔ ግን አንድ ነገር ይቀረኛል።
ትናንትና ማታ ስትደናበር አይቼሻለሁ። ከዘራፊዎች ጋር ግንኙነት አለሽ አይደለም? ሳልገልሽ ተናገሪ፣ ቶሎ ብለሽ ተናገሪ። አንቄ ሳልገልሽ ተናገሪ።
እጅ ወደ ላይ።
ምንድን ናችሁ እናንተ?
ኢንስፔክተር እንግዳ እባላለሁ። የፍርድ ቤት የመያዣ ትዕዛዝ ይዘን የመጣ ነው። በህገወጥ መልኩ ያስገባቸውን እቃዎች በጥቆማ ደርሰንባቸዋል። ኮንስታብል ና ሰረው በካቴና።
በጣም አዝናለሁ። እርግጥ ነው በወቅቱ ስህተት ፈጽሜያለሁ። እባክሽን ከክፋት አታስቢው። እኔ ስለማፈቅርሽና አንቺን ላለማጣት ያደረግኩት ነገር ነው ያለያየን። በጣም አዝናለሁ። ሁሌም ግን እወድሻለሁ። አንቺን የኔ አድርጌ ወደ ሀገሬ ብመለስ ምንኛ ደስ ባለኝ። ምናልባት ልብሽ ራርቶ ይቅርታ ካደረግሽልኝ እስከ 8 ሰዓት እዚች ሀገር ላይ አለሁ። አፍቃሪሽ ብርሃኑ።
ሂሳብ ስንት ሆነ?
ተከፍሏል።
ማን የከፈለው? እንዴ ብሬ ብሬ ፌቨን ብሬ ፌቨን።
ምን አስቤ እንደመጣሁ ታውቃለህ?
አውቃለሁ። ናፍቄሽ ነው አይደል?
ወረኛ።
ምን ብለሽ ብዬሽ ነበረ? እየመሸብኝ ነው አልሽኝ አይደለም? እንሂድና በልበለኝ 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 በእኛ አላልኩሽም እንዴ? ስሙን ልጥራው ስናፍቅሽ ስሞትልሽ ነይ እንሂድ ነይ እንሂድ ናፍቅሽ።